ተመልካቾቻችን እንደምን ሰንብታችኋል? ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በሰሜን አሜሪካ አትላንታ እያገለገሉ የሚገኙት መጋቢ ሃይማኖት ቀሲስ ያዕቆብ ተክሌ እዚህ ስቱዲዮ ተገኝተዋል። አጠቃላይ በውጭ ሀገር ያለውንም እንደዚሁ ከሀገር ውስጥ ከመጡ በኋላ ያገለግሏቸው ያከናወኗቸውን ጉዳዮች እናነሳለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። መጋቢ ሃይማኖት ቀሲስ ያዕቆብ ተክሌ ጥሪያችንን አክብረው እዚህ ስለተገኙ በመጀመሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ ለዚህ interview ስለተጠራው አመሰግናለሁ።
መልካም። እስቲ እንግዲህ መጋቢ ሃይማኖት ያው ኢትዮጵያ ከመጡ በኋላ በርካታ ስራዎች እያከናወኑ ይገኛሉ። እሱን ከማንሳታችን በፊት በሰሜን አሜሪካ በተለይም በእርሶ ባሉበት state ም እንደዚሁ እርሶ በሚያገለግሉበት በመካነ ሕይወት አቡነ ገብረ መንፈስ ቅዱስ እየተከናወኑ ያሉ ስራዎችን እንዲዳስሱልኝ በመጀመሪያ፣ ከዛም ደግሞ በአሜሪካ ያለው የካህናት ህብረት እርሶ እዛ ውስጥም በስራ አስፈጻሚነት አሉና እሱንም እንዳስሳለን። በመጀመሪያ የአካባቢ ወይም በአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ያለው እንቅስቃሴ፣ መንፈሳዊ አገልግሎት እንደዚሁ የምእመናን እንቅስቃሴ ጥንካሬ የመሳሰሉ ቢዳስሱልኝ መልካም ነው ብዬ አስባለሁና ከዛ ብንጀምር።
አመሰግናለሁ። እንግዲህ በውጭው ዓለም ወይም አሁን ለጊዜው ባለሁበት በአትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የቤተክርስቲያን አገልግሎት ሁኔታ በጥሩ ሁኔታ እየተካሄደ እንዳለ ይሰማኛል። እንግዲህ ቤተክርስቲያኒቱ ከተመሰረተች ምናልባት እንኳን ወይም ደግሞ ተባርኮ ከተከፈተ ወደ 12 ዓመት አልፎታል ማለት ይቻላል። አገልግሎቱ በጣም ጥሩ ነው። በዚያም ከኔ ጋር የሚያገለግሉ ምናልባት መላከ ሕይወት ቀሲስ እርገተ ቃል የሚባሉ አሉ። አስተዳዳሪው እሳቸው ናቸው። አብረን በዛ እናገለግላለን። በዚያ ብዙ መንፈሳዊ ክንውኖች እየተካሄደ ይገኛል እና ጥሩ መንፈሳዊ እንቅስቃሴ አለ። በዚያም ቤተክርስቲያኒቱ ተባርካ ከተከፈተ ጀምሮ አብዛኛው ወደ ህንፃ ግንባታ ሳይሆን ብዙ ጊዜ ከህንፃ ቤተክርስቲያን አንዱ ያው ህንፃ ስላሴ ሰው ነውና በሰው ላይ በጣም ከፍተኛ የሆነ አገልግሎት ተካሂዷል። በመሆኑም ገንዘብ መሰብሰብ ሳይሆን ሰው መሰብሰብ፣ ህንፃ መስራት ሳይሆን አላማችን የነበረው በሰው ላይ ሰውን መስራት ስለነበረ ቤተክርስቲያኒቱ ጥሩ ሁኔታውን እየሄደ ያለ እንደሆነ ይሰማኛል። ምክንያቱም ቤተክርስቲያን አላማዋ ህንፃ መገንባት ብቻ ሳይሆን ያው ሰውን መስራት፣ ሰውን መሰብሰብ፣ የተጨነቁትን ማጽናናት፣ የታመሙትን ሰዎች ወደ ንስሐ ህይወት ማምጣት። አብዛኛው አባሎቻችን ማለት ይችላሉ ምናልባት አዲስ ከተጨመሩት በቀር በንስሐ ህይወት፣ በቁርባን፣ በጥሩ የቤተክርስቲያን እንቅስቃሴ ላይ የሚገኙ ንቁ ክርስቲያኖች የበዙበት ደብር ነው። በተለይ በህፃናት ላይ አተኩሮ ሰበካ ጉባኤው ማስተዳደሩም በጣም የሚሰራበት ደብር ነው እና መንፈሳዊ ህይወት አገልግሎት ምናልባት ኢትዮጵያ ከዚህ ሄዳ እዛ የተተከለች እስኪመስል ድረስ ይሰማኛል እና ጥሩ ነው ለማለት ነው።
መልካም። እንግዲህ ያው ከውጭ ሀገር የሚመጡ የቤተክርስቲያን አገልጋዮች የሚያነሷቸው ጉዳዮች አሉ። በተለይ ከሰበካ ጉባኤ ጋር በተያያዘ ቃለ ዓዋዲው ከውጭ ሀገሮች ሕግ ጋር ብዙ አይገናኝምና ብዙ ተግዳሮቶች፣ የአስተዳደራዊ ስራዎችም በበጎ ፈቃደኝነት እንጂ እንዲህ በሰንሰለት በትእዛዝ መሰረት ሁሉም አገልጋይ ያው የበጎ ፈቃድ አገልጋይ በትርፍ ጊዜ የሚያገለግል ነውና አብዛኛው ከዛ ጋር በተያያዘ አለቃና ሰራተኛ የሚል እንዲህ በእዝ ሰንሰለት ብዙ እንዲህ አስገዳጅ ነገሮች መመሪያዎች አይተላለፉም። ያው እንደ ግል አገልጋይነት ወይም እንደ በጎ ፈቃድ ስለሆነና የሚሉ ሀሳቦች ያነሳሉ። እንደው እርስዎ ባዩት ደረጃ እንደው ተግዳሮቶች ብለው የሚያነሷቸው ከዚህ ከቃለ ዓዋዲውም ከሌላውም ከዚህ በፊት ያው የነበረው ሁኔታ ቅዱስ ሲኖዶስ አንድ ሳይሆን በፊት ያው የነበሩ ነገሮችም አሉ። የመከፋፈል ነገር ያ መንፈስም አንዳንድ ቦታ ያልተቀረፈበት ሁኔታ አለ። የግል ፍላጎት ያላቸው አካላት ብዙ ደስተኛ የማይሆኑበት ሁኔታ አለ የሚል ነገርም ስለሚነሳ እንደው ተግዳሮት ብለው የሚያነሱት ነገር ካለ እሱ እንዳስ የማህበረ ካህናቱን ከማንሳታችን በፊት።
ጥሩ ጥያቄ ነው። እንግዲህ የውጭው ዓለም ቤተክርስቲያን ከዚህም በፊት በብዙ መልኩ ይነገራል። በሰበካ ጉባኤ በውጭው ዓለም ደግሞ እኛ ባለንበት ያው የሰበካ ጉባኤ አስተዳደር ነው። እንግዲህ ቀድሞ የሄደው ደግሞ የቦርድ አስተዳደር የሚባል አለ። ለቤተ ክርስቲያን ትልቅ ስራ የሚሰራበት አለ። የዛ ነው ያህል ደግሞ ከዚሁ ከቃለ ዓዋዲው ጋር ትንሽ ተገዳዳሪ የመሆን ሁኔታ አለ እና ሁለት አይነት አካሄዶች አሉ። እኛ ቤተክርስቲያኒቱ ተባርካ እስክትከፈትም ጀምሮ ያው በቃለ ዓዋዲው አሁንም የሚመራው ቤተክርስቲያኒቱ በቃለ ዓዋዲው የካህናት እጥረት ስለነበረ ነው እንጂ ከምእመናን ጋር እኩል የቁጥር ደረጃ ሄዶ ካህናት ንቁ ተሳትፎ የሚያደርጉበት ሰበካ ጉባኤ ቃለ ዓዋዲውም አይቻልም፣ ከባድ ነው የማለት ማስፈራሪያ አለ በውጭው ዓለም። መቼም ዶሮዋን ምንድን ነው ቆቅን ነው ሊበሏት ያሰቧት
ሊበሏት ያሰቧት አሞራ ቆቅ ናት።
ቃለ ዓዋዲው በውጭ ሀገር አይቻልም። እንደውም ሲችሉ ቀኖናውን ቢያፈርሱ ደስ ይላል። ጾም አይቻልም፣ ንስሐ አይቻልም፣ በቃ እንደው ምንም አይቻልም ይሉና ግን ለመሰብሰቢያ ቤተክርስቲያንን ግን መክፈት ይፈልጋሉ ለመገናኛ። እና በእኛ ተሞክሮ ባለንበት የማይቻል ነገር ምንም ነገር የለም። ለሚያምን ሁሉ ይቻለዋል የሚል ቃል መርህ በማድረግ የወንጌሉን ቃል ከሚገባው በላይ ያንን እየተጠቀምንበት አለን። መመሪያችን ቃለ ዓዋዲ ነው። እግዚአብሔር ይመስገን ሁለቱ ሲኖዶስ ወደ አንድ መጥቶልናል። በፊት መሽሎኪያ የነበራቸው አሁን ብዙም መሽሎኪያ ላይኖራቸው ይችላል። እና ቃለ ዓዋዲውን አጣጥመን በዚያ መመሪያ መሰረት ያው አገልግሎቱም ስርዓቱም ትውፊቱም ተጠብቆ እንዲኬድ ለማድረግ ይቻላል። ግን ሙሉ ለሙሉ ለመተግበር ትንሽ የሀገሩም ሁኔታ ሕግ ትንሽ በተወሰነ መልኩ ማስተካከያ እንደ ሀገሩ የሚደረግበት ካለ በባለሙያ ጥናት ተደርጎ ምናልባት እየተደረገም ያለ ይመስለኛል። እሱ ፍጻሜ ካገኘ ያንንም ፍጻሜ ደግሞ እንዲያገኝ ከዚህ እንዳለ ማውረድ ሳይሆን ከዛ ነዋሪዎቹ በተለይ ካህናት የቤተክርስቲያኒቱ ቀዳሚ አገልጋይ እንደመሆናቸው መጠን በዛ ያለው አስፈላጊነቱ ምንድን ነው ተብሎ ሰበካ ጉባኤዎችም ተጠይቀው ሊጣጣም በሚችል መልኩ ቅዱስ ሲኖዶስ ያንን ማስተካከያ በተወሰነ መልኩ ከሀገሩ ሕግ ጋር አኗኗር ሁኔታ ጋር ቢያቀናጁት ቢጠየቅ እዚያ ያለው ሰበካ ጉባኤ ሕዝብ ተጠይቆ እንጂ አምጥቶም እዛ መጫን አንዳንዴ ተግዳሮቱ ከባድ ሊሆን ይችላል። ቅቡልነቱም አናሳ እንዳይሆን እንዲሁ ሕግ ብቻ ወጥቶ ጥሩ ሕግ ወጥቶ የማይተገበር ተቀባይነት የሌለው አስፈላጊ ላይሆን ስለሚችል እሱ ታስቦበት በዚያ ቢሰራ የሚል ሀሳብ አለኝ። በተቀረው እንግዲህ ካህናትና ሰበካ ጉባኤ ካህናትና ቦርዶች ያላቸው ክፍተት በውጭው ዓለም በአገልግሎት ደረጃ ጋር ይሄንን የውጭውን ወይም የቃለ ዓዋዲውን የቤተክርስቲያኒቱ መመሪያ የማያውቁ ቀድመው በመሄዳቸው ያው የቀበሌ የፓርቲ የምናምን አስተዳደር ያላቸው እዛም ሀገር ደግሞ ያው ዘመናዊውን ትምህርት የሀገሩንም ሕግ የተማሩት ከቃለ ዓዋዲው ውጪ የራሳቸውን የዓለማዊ እውቀት በመጠቀም እንደው ዶክተርም ምንም ስለተባሉ መንፈሳዊ እውቀት የሌላቸው የእኛ ሕዝብ ለዶክተርና እንደው ትንሽ ዲግሪ ላለውም እምነት ስላለው እዚህ ለማምጣት ሲሉት ትንሽ መፈራቀቅ ያመጣል። ካህናቱ ይሞክራሉ። አቅም ከሌላቸው ያው ድምፅ አልባ ይሆኑና እንደው በ employee ምንድነው በቅጥረኝነት መንፈስ እያዩቸው መቼም አለቦታው ሜዳው እየተዘወረ ይገኛል ማለት ነው። ለምሳሌ አንድ ኳስ ሜዳን ሊመራ ወይም ሊያሰለጥን ተጫዋቾችን የሚችለው የኳስ ሙያ ጨዋታ ያለው ነው። ሯጭም ሯጭነት አሰልጣኝ፣ ሌላም ዶክተርም ሆኖ የዶክተሮች አለቃ የሚሆን ቢያንስ የዛን ሙያ የተማረ መሆን አለበት። ቤተ ክርስቲያኔንም በቃለ ዓዋዲው ለመምራት፣ ሰበካ ጉባኤ ለማስተዳደር፣ ሕገ ስርዓት ለመጠበቅ መቼም አንድ ሰው የንስሐ አባት ያለው፣ ንስሐ የገባ፣ የቆረበ፣ ክርስቲያናዊ ሕይወት የተማረ ቢሆን ቤተ ክርስቲያኒቱንም ሰበካ ጉባኤ ሆኖ ለመመረጥ ለማገልገል ብቃት ይኖረዋል። አብዛኛውን እዛ ያለው አካሄድ ግን ያው ዝም ብሎ ከሞኝ ደጅ ምን ይደረጋል የሚል አካሄድ ስላለ ካህናቱም ከዚህ ሄደው እንደዚህ ሲመጡ ያምርብን እንደሆነ አላቅም እንጂ እዛ አንዳንዴ አንገታቸውን ደፍተው የሰው ቤት ሰራተኛ አይነትም አካሄድ አይተ የምታዝንበት ሁኔታ አለና ክብረ ክህነት ምናልባት የማይጠበቅበትን ቦታዎች ሁሉ ይኖራሉ። አንዳንዶች አባቶች መቼም ብርታት ያላቸው ወይ ቀድመው የሄዱ ወይ እድሉን ያገኙ ወይ በዚህ የሰለጠኑ ምእመናን ያገኙ ተከብረው ሊኖሩ ይችላሉና እንደዛ ይኖራል። ስለዚህ ለወደፊቱ ግን ይህ አሰራር በካህናቱ ህብረት በቃለ ዓዋዲውንም በማስካሄድ የበረቱ ምእመናንም ይሄንን እንደው ገንዘብንና እውቀትን ዓለማዊን በማየት አለቦታው ሰዎች ባይመረጡ መጀመሪያ ራሳቸው መንፈሳዊ አድርገው ለመንፈሳዊ ቤት አገልጋይ ቢሆኑ ቤተክርስቲያኒቱ ሁሉንም ሕጓን ጠብቆ ስርዓቷን አስተካክሎ ማስኬድ የሚቻልበት አስተዳደራዊ ወይም አገልግሎት ቤተክርስቲያን ምእመናን ሊያገኙ ይችላሉ የሚል ሀሳብ አለ። በእኛ በኩል ግን 90% ብሰጠው እችላለሁ። ጥሩ ይሄን ያልኩህን ነገሮችን የሚተገብር ነው። ጥሩ አካሄድ አለው። ህዝቡ ንቃቱም ስለተሰራበት የሚመርጠውን ያውቃል። የሚመጣውም ህይወት ለማግኘት፣ ቤተ እግዚአብሔር ለማገልገል፣ ለመዳን ብሎ የሚመጣ እንጂ እንዲሁ እንደ ቀበሌ ወይም እንደ ክፍለ ከተማ እንደ ሌላውም ዝም ብሎ ጨፍሮ ለመሄድ የሚመጣ አይደለም እና ሌሎችም ይህን ተሞክሮ የሚሄዱ ይመስለኛል ብዬ አስባለሁ። ግን አብዛኛው ግራና ቀኝ ነው።
መልካም፣ እንግዲህ ያው ይሄ ችግር ለመቅረፍ ምናልባት እኔ የሚታየኝ ሀገረ ስብከት ጠንካራ አድርጎ ይሄ የ percent አከፋፈሉ ኢትዮጵያ ውስጥ እየተገበረ ያለው፣ በእኛ ቤተክርስቲያን እየተገበረ ያለውን የ percent አከፋፈል ካህናት ተከፋይ ሆነው መብታቸውን አሁን እንግዲህ እንደ ሰራተኞች የሚቆጠሩት ያው ትንሽ ክፍያው ከሌላ ከምዕመናን የሚሰበሰብ ስለሆነ ምናልባት የእነሱ እጅም አይተው ሊኖሩ ስለሚችሉ ይሆናልና ለዚህ እንደው መፍትሄ ይሆናል ብዬ የማስበው ሀገረ ስብከቱን ጠንካራ ማድረግ፣ ከዛ በመዋቅር ደግሞ የካህናቱ አገልጋዮች የቤተክርስቲያን ተከፋይ ሆነው ክብረ ክህነቱም እንዳያስነኩ በቃ ራሳቸው የቻሉ እንዲሆኑ ማድረግ ይሆናል ብዬ አስባለሁ። እናንተም እንግዲህ እንደ ካህናት ህብረትም እንግዲህ አሁን እንደጠቀሱት እንቅስቃሴ ይኖራል ብዬ አስባለሁ። እንደ ወደዛ ብንሄድ መልካም ነው። የካህናት ህብረቱ ይህን ይዳሳል ወይ? እነዚህ መፍትሄዎችስ፣ እነዚህ ችግሮች ለመቅረፍ እንደው የካህናት ህብረት መመስረቱ ትልቅ ነገር ነው እና እነዚህም ይዳሳል ብዬ አስባለሁ። የካህናት ህብረቱ እንቅስቃሴ ምን ይመስላል? አሁን ባለው በመላው አሜሪካ ተዳርሷል። እንደው ከአሜሪካ ውጭስ በሌላው ስቴቶች ለምሳሌ አውሮፓ ያሉት በዚህ ህብረት የማሳተፍ ነገርስ እንዴት ነው? እንደው ኢትዮጵያ ውስጥም ይምጣ የሚል ሀሳብ አለ እና የካህናት ህብረት በጣም ያስፈልጋል። መብታቸውም ለመጠየቅ፣ ግዴታቸውም ለማወቅ። ካህናት እንግዲህ እርስዎ ኢትዮጵያ ውስጥ ከመጡ በኋላ የካህናት ችግር እያዩ ነው። እርግጠኛ ነኝ እነዛ ነገሮች እርስዎ በአእምሮት የሚያዩት ነገር ይኖራል ብዬ አስባለሁ እና ውጭ ያለውን የካህናት ህብረት እንዳስና ያ ነገር ደግሞ ኢትዮጵያ እንዴት መምጣት ይችላል የሚለውን እናነሳለን። እንዴት ነው አሁን የካህናት ህብረት እንቅስቃሴ?
መልካም፣ እንግዲህ በሰሜን አሜሪካ የካህናት ህብረት ያው ከተመሰረተ ወደ አምስተኛ ዓመት እንዳለፈው ያው በብዙ መልኩ ተነግሯል፣ እየተነገረ ነው። ያው እንቅስቃሴው አለ። እኔም በዛ በስራ አስፈጻሚነት ሁለተኛ ዙር አሁን በማገልገልም ጭምር እገኛለሁ እና የካህናት ህብረቱ ያው ወንድማማች መረዳዳትን ሲቀጥል እንግዲህ እኛው ከተባበረን፣ ከተረዳዳን፣ ከተገናኘን ደግሞ ካህናት አገር አቀፍ ዓለም አቀፍ ስራ መስራት እንደሚቻል ያየንበት ጊዜ ነው። ከዚህ በፊት የተደረጉ ብዙ ተግባራት እንዳሉ ያው ታውቃላችሁ። የተጎዱ ወገኖቻችንን በሀገር ውስጥ መርዳት፣ ህዝብን በማስተባበር የሚያደርግ ማህበር ነው። የተዘጉ አብያተ ክርስቲያናትን፣ የተጎዱ ካህናትን በመርዳት ከፍተኛ እንቅስቃሴ ያደርጋል። ዞሮ ዞሮ አንዳንድ ጊዜ ደግሞ ያው ይሄ ነጻነታቸውን ያወጁ ልበለው ወይስ በራሳቸው ቀድመው ለወደፊቱ ማየት የሚችሉ ካህናት በጣም active ሆነው ወይም ይንቀሳቀሳሉ በዚህ ጉዳይ ላይ። አንዳንዶች ደግሞ ያው የዛን ያህል ምናልባት እባብ ያየ በምን ይደነግጣል እንዲሉ መቼም አዎ አንድ ነገር ጸንቶ እስኪመጣ አድፍጦ የሚጠብቅ ሊኖር ይችላል። ምንም እንትን የለውም። ዞሮ ዞሮ አንድ አመትም ይስራ ማህበሩ፣ 2 አመትም ይስራ፣ ሰርቶ ማለፉ ለታሪክም ለሕሊናም ያው ጥሩ ይሆናል ከሚል እሳቤም እኔም አለውኝ በዛ ላይ እና የተቸገሩ ካህናትን፣ አሁን የተፈናቀሉ ምእመናንን፣ የተቃጠሉ አብያተ ክርስቲያናትን፣ ብዙ ህዝቦች በሻሸመኔ፣ በዝዋይ፣ በሰሜን ወሎ፣ በዋግምራም፣ በሰሜን ጎንደር በጦርነቱ የተገደሉባቸው ካህናትን በተለይ ተኮር አድርገን ያው እንረዳለን። ቤተሰቦቻቸው የሞቱባቸውንም ለመድረስ ተሞክሯል። ህዝቡንም በስብከተ ወንጌል ከሚዲያው ጋር እዚህ ከቤተ ክህነቱም ጋር በመተባበር ያው ልዑክ ስፖንሰር በማድረግ ያው ህዝቡንም የማጽናናት ሂደቶች ይካሄዳሉ። ስራው ሰፊ ነው። ምናልባት መዋቅሩንም በመደገፍ ብፁዓን አባቶችንም ሲኖዶስም ሕጉን በማስጠበቅ መመሪያውን በመጠበቅ ሰዎች ጥሰው እንዳይሄዱ ያንን ሰንሰለቱን በማስጠበቅ ያው ካህናት ድርሻቸው ይሄ ነው። መቼም የተበታተነ ያው የምታውቀው ነው። አንድ ነገር ሊሰራ አይችልም። ካህናት ህብረት ሲኖራቸው ከፍተኛ የሆነ ውጤት ሊያመጡ ይችላሉ። ወጣቶች እንኳን ተደራጅተው የተለያየ እንቅስቃሴ ሲያደርጉ ማድረግ ከቻሉ ካህናት ቢሰበሰቡ ደግሞ የበለጠ ከመዋቅሩም ጋር ጠንካራ የሆነ አካሄድ ሊኖር ይችላል። ከውጭም የሚመጣውንም ተግዳሮትንም በትምህርትም በገንዘብም በሀሳብም ሊረዱ ይችላሉ። ምናልባት ሀገር ውስጥ ተጽዕኖ እንኳን ቢኖር ውጪ ያለምንም ተጽዕኖ ሰፊውን ሀሳብ ቀጥታም በተዘዋዋሪም እገዛ ማድረግ እንደሚቻል እናምናለን እና ጥሩ እንቅስቃሴ እየተደረገ አለ። በዚሁ አጋጣሚ ያልገቡም የበለጠ ወደ ህብረቱ እየመጡ ቢሰሩ ደስ ይለኛል። አንዳንዶች ምናልባት በዚህ ጉዳይ ላይ ትንሽ የመዘናጋት ጉዳይ አለ። ድሮ አሜሪካውያን ጥቁሮች ነጻነት ውጡ ሲባሉ ያው የወጡ አሉ። ባርነቱን ደግሞ እዛችው ያለችውን ወጧንና ድግሷን ደግሞ የለመዱ ባሮች ደግሞ መውጣቱን አንፈልግም ብለው እዛው ሙጭጭ ብለው የቀሩ እንደውም ያዘኑ ሁሉ ነበሩ ይባላልና በገድለ ተክለ ሃይማኖትም ይመስለኛል አለ አይደል? የተክልዬ አባት እናት የሆኑ ብቻ ነፃ ወጥታችኋል ሲባሉ ያዘኑ አሉ። እነሱ እስከ ትህትናና መቼም ከማገልገል ሊሆን ይችላልና እንዲህ እንዲህ አይነትን አው ለስራ ለራእይ ለቤተክርስቲያን ዘብ ለመቆም የቤተክርስቲያንን አስተዳደሯን የካህናት መብትን ሌሎችንም የተጎዱትንም ወንድሞችንም ለማገዝ ህብረት ጠቃሚ ነው። በመሆኑም ይህ ህብረቱ አክሳሪ አይደለም፣ የምንም ተገዳዳሪ ደግሞ የሚሆን ክፍል አይደለም እና እጅግ መልካም የሆነ እንቅስቃሴ እየተደረገ ይገኛል። እና እንግዲህ ስለ ማህበሩ እርስ በራስ ንቃተ ህሊና ለማምጣት ስልጠና ለማግኘት እርስ በራስ ለመረዳዳት እጅግ በጣም የሆነ ጠቃሚ የሆነ ማህበር ነው። ማህበሩ ከዚያ መነሻን በማድረግ ወደ ተለያየ ዓለም አቀፍ ለማድረግ ጥረት እየተደረገ ነው ያለው። ከተለያዩ ማህበራትም ጋር ህብረት እያደረገ የጋራ የሆነ ይሆናል። አሁን ችግራችን ማህበር የበዛባቸው አንዳንድ ግለሰቦች ሊኖሩ ይችላሉ። የቤተክርስቲያን ስፋቷና ግዝፈቷ ምእመናን ተዳራሽነት ብዙ ማህበራት ያስፈልጉናል ካለብን ፈተናና ችግር አንጻር። በመሆኑም በለንደን አሁን ማህበረ ካህናት እንደተቋቋመ መሰረቱ የኛም እንደሆነ አውቃለሁ። በኢትዮጵያም ማህበረ ካህናት ተቋቁሟል አለ። እዚህም ለማነጋገር ሞክሬያለሁ። የተጠናከሩ ነው። መቼስ አንዲት ድሮ የቤት ሰራተኛ በኢትዮጵያ ውስጥ የሴት ሰራተኛ ቤቶች በጣም ግፍ ይደረግባቸው ነበረ። ዋጋም አይከፈላቸውም ነበረ። ዞሮ ዞሮ አሁን እነሱ እንኳን መብታቸው ተከብሮ የሴት ሰራተኛ ቤት በጣም ውድ ነው፣ አሁን አይገኝም፣ ክፍያቸው ጥሩ ነው። ይህን ያህል ነጻነት ሲኖር በቤተ ክርስቲያን ውስጡም ከሲኖዶስ ጀምሮ ካህናት ህብረት ኖሯቸው ሲኖዶሳዊ ውሳኔም ቢሆን አንዳንድ ምርጫም ቢሆን ለቤተ ክርስቲያኒቱ ያገባል የሚባል ነገር ሲኖር በሀገርም ጉዳይ ቢሆን ካህናት ዲያቆናት ጭምር ሀሳባቸው ተጠይቆ ህብረታቸው ተጠናክሮ በምንም መልኩ ማንም እየመጣ ማያባርራቸው፣ ማንም እየመጣ ማያርዳቸው፣ ማንም እየመጣ ደግሞ ስማቸውን የማያጠለሽ ደግሞ በካህናት ስም ደግሞ እየመጡ ያልሆኑ የበግ ለምድ የለበሱትም ደግሞ ስም እንዳያጠፉ ህብረቱ እጅግ በጣም ታላቅ ነው እና ለጉዳትም ለካህናት መቼም ከምእመናን ካህን ይቀርባልና ቀረብ ብሎ በህብረቱ ሁሉን ነገር ማድረግ ቢቻል ህብረቱ ሊደግፍ ይችላል የሚል እምነት አለኝ።
ተመልካቾቻችን የቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከሰሜን አሜሪካ የመጡት መጋቤ ሃይማኖት ቀሲስ ያዕቆብ ከኛ ጋር ሀሳብ ቆይታ እያደረጉ ነው። እንግዲህ በውጭ ያለውን የካህናት የኑሮ ሁኔታ የምእመናንም እንደዚሁ ሀሳብ እያነሱልን ነው። አሁንም አንድ ሁለት ሀሳቦች ይቀሩናል። ከኛ ጋር ሆኖ።
መጋቢ ዮሐንስ፣ እንግዲህ ወደ ሀገር ውስጥ እንምጣ። እንግዲህ በውጭ ያለው ያው የካህናት ህብረት በርካታ ስራ እንደሰራ እርሱም ጠቅምቷል። እኛም ከዚህ በፊት በተለይ በሻሸመኔው ቃጠሎ ጊዜ ትልቅ ስራ እንደሰሩ ከ CRDA ጋር ሲፈራረሙም ነገሮች አይተናል። ብዙ ገንዘብ ይዘው መጥተው ያው ተወካይ ሆነው ማለት ነው እና አግኝተናቸው በርካታ ስራ ያው እንደሚሰራ እናውቃለን። አሁን ደግሞ ያው የኢትዮጵያውንም የካህናት ህብረት እንደምታጠናክረው እምነታችን የጸና ነው። እንደው ወደ ሀገር ቤት ከመጡ በኋላ ያያቸው ነገሮች ቢያነሱልኝ መልካም ነው። ያው በርካታ ስራ ሰርተዋል። በዚህ በአዲስ አበባ ባሉ አድባራት ገዳማትም የአባቶች እውቅና እንዲያገኙ፣ እንደዚሁም ወደ ሰሜን ሸዋ ሀገረ ስብከትም ወደ ደብረ ብርሃን በመሄድም ካህናትን ሲያጽናኑም አይቻለሁ። እንደዚሁ ልዩ ልዩ ድጋፎችም አድርገዋልና እንደው ያያቸው ነገሮች ምን ይመስላሉ ከመጡ በኋላ፣ የመጡበትም ዓላማ እንደው ወደዚህ ለእርዳታው ነው፣ እንደው እሱን አያይዘው ቢገልጹልኝ።
መልካም፣ እንግዲህ እኔ ወደ ሀገሬ የመጣሁት አንደኛ የቤተሰብ ጉዳይ ቢኖርም ያው ከምንም በላይ እናቴን ለመጠየቅም፣ እናት ስል እንግዲህ ወላጅ እናቴ፣ ሲቀጥል እናት ሀገር ነች፣ እናት ቤተክርስቲያን ናት። እነዚህን ሁሉ በአንድ ገጽ አድርጎ በማየት ይሄንንም ችግሩንም ሀዘኑንም ደግሞ እስቲ ምንድን ነው የሚለውንም ለማየትም ጭምር ነው የመጣሁት። ከመጣሁ ጀምሮ ያው ያሰብኩትን ሁሉ አሳክቻለሁ፣ ለማየት ሞክሬያለሁ። ያው ባደኩበት ተማርኩበትና ያገለገልኩበት ደብረ ሲና ቅዱስ እግዚአብሔር አብ ያው እናንተም መጥታችሁ የአባቶችን የማክበር መርሃ ግብር ያገለገሉትን ከ35 ከ46 ዓመት በላይ ያገለገሉትን አባቶች የእውቅና መርሃ ግብር ነበረ። እነሱም እንሾማለን ቀለብና ካባ ይሰፋልናል ብለው ሳይሆን ዝም ብሎ አገልግሎ ኖረዋል። እንግዲህ እድሜም እየገደባቸው ህመምም ድካምም እየመጣባቸው ሲኖር እንግዲህ እናውቅላችኋለን፣ እግዚአብሔር ይስጥልን፣ ይህን የመሰለ ቦታ ይህን የመሰለ አካባቢ ሽልማቱ ጠቅላላ በአዲስ አበባ የሚሆን በተለያየ ቤተክርስቲያን አገልግሎት ውስጥ ላለፉት አባቶች ይሁንልኝ ለማለት እወዳለሁ። ምክንያቱም እንደ ቦሌ መድኃኔዓለም፣ እንደ ሳሊተ ምሕረት፣ እንደ ሌሎች አድባራት የያዙትን ቦታ ዛሬ እነዛ ቀደም ብሎ የያዙት ከምንም ከምንም ተጋፍተው ያንን ቦታ ባያስቀምጡልን ኖሮ ዛሬ ቤተ ክርስቲያን ምን ትሆን ነበረ? ይሄ ሁሉ ሱቅ፣ ይሄ ሁሉ እንቅስቃሴ፣ ይሄ ሁሉ ሽሚያና ይሄ ሁሉ ስም ማጥፋት በቤተ ክርስቲያን ላይ፣ ቤተ ክርስቲያን አገር ሆና፣ ኦርቶዶክስ ሀገር ሆና፣ በፊት እኔ ባለሁበት ጊዜ እንኳን ካርታ መጠየቅ በሀገሪቱ ላይ ነውር ነው። የፈለግከው ቦታ ላይ ልማት ነው። ቤተ ክርስቲያን ሰርተ ባዶ ቦታ መያዝ በራሱ የግድ ፎቅ መገንባት የለበት ልማት ለማለት። ወጣት ስነ ምግባር ያለውን ለማፍራት፣ አገር ብቁ ዜጋ ለማስተማር ባዶ ቦታ መቀመጡ ትልቅ ትምህርት ቤት ነው። ስብከተ ወንጌሉ፣ ሰው ማስቀደሻው፣ ጸበል መጠመቂያው፣ መጽናኛው፣ መንግስት የሌለውን ሆስፒታል የሚሰጥ ጥቅም ቦታ ነው። ያን ያህል ቦታ እንኳን በፊት እኔ እስከማውቀው ባለስልጣናቱ ራሱ ተነስተው የሚያከብሩ በማንኛውም መልኩ ለዚህ ጥቅሙና አገልግሎቱ ስለሚረዱ ይህን ያህልም ግብ ግብና ልክ እነሱ ቡራኬ አድርገው እንደሚሰጡ አድርገው የሚገበዙ አልነበሩም። እና አሁን ሳይ ግን ያንን ቦታ እነሱ አባቶቻችን በዚያ ዓለምንም ጥቅምና በባዶ በነፃ ያገለገሉት ክብር ይግባቸውና ይህን በማድረጋቸው እንደው አቅም ኖሮ ሁሉንም በአንዴ ሰብስቦ ቢቻል፣ በግለሰብ አይደለም፣ ተቋሙ ቤተ ክህነቱ ሲኖዶሱ ሰብስቦ የቀደሙትን በሙሉ ምንም አንድ ደብር ይኖራቸው ማይኖራቸውም ሰብስቦ አረጋውያኑን ቢሸልማቸው ደስ ይለኛል። የዛ ዓላማ ቀጣይ አገልጋይ እንዲፈራ ይረዳዋልና ብዬ ስለማስብ ነው። በተለይ በሀገራችን የተጨቆኑ ሶስት አካላት፣ ክብር የማይሰጣቸው ሶስት አካላት አሉ። የሰሩ፣ የሚሰሩ፣ ሊሰሩ የሚችሉ ብዬ አስባለሁ። አንደኛ ያው እንደምታውቀው ቀዳሹ ነው ካህኑ፣ ሁለተኛው ተኳሹ ነው ወታደሩ፣ ሶስተኛ ያው አራሹ ነው ገበሬው። ካህኑ እንደምታየው ክብር ይገባዋል። ትውልድ የሚሰራ ነው። ሀገርን የሚሰራ ነው። ህዝብን የሚሰራ ነው። ካህናት በሌላውም ቤተ እምነት ሊሆን ይችላል። ስነ ምግባር ሰርተው ህዝቡን ወደ መስሪያ ቤት የሚልኩ ሌቦችን ማትረፍ የሚቻሉ ቤተ እምነት ነው እንጂ ቀበሌ ወይም ወረዳ ነው ብዬ አላስብም። ስለሆነ ቤተ እምነቶች ቢከበሩ፣ ካህናት ቢከበሩ፣ መምህራን ቢከበሩ፣ የቤተ እምነቶች አገልጋዮች ቢከበሩና ክብር ቢሰጣቸው፣ ክብር ስል ምናልባት ዝርዝሩ ረጅም ይሆናል።
ተገቢውን የሆነ መግቦት፣ ተገቢ የሆነ የቤተሰብ እንክብካቤ፣ ተገቢ የሆነ መኖሪያ፣ ተገቢ የሆነ መንቀሳቀሻ፣ አስፈላጊውን ነገር ቢቀርብላቸውና ቢሆን ትውልድ ካህን ቀዳሽ መሆን ይፈልጋል። አሁን ማን ነው ካህን መሆን ይፈልገው? ልጆቻቸው እነሱ ካገኙ ልጆቻቸው የአባታቸውን ፈለግ ይከተላሉ። ምክንያቱም እንደ አባቴ ሊሉ የሚችሉበት ክብረት ያለው ከጥቅሙም አንጻር ማለት ነው። ይህን ነገር መናገር በሀገር ውስጥ ሊከብድ ይችላል። ከውጭው ጋር ባነጻጽርልህ ምናልባት አንድ ካህን ማለት በውጭው ሀገር ምናልባት አገልጋይ ካህን ማለት እኔ ባለሁበት ከተማ አውሮፕላን የሚገዛለት ነበረ፣ የውጭው ካህን ማለት ነው። ያ ማለት ኳየሮቹ፣ ዘማሪዎቹ፣ አገልጋዮቹ በሙሉ በጥሩ ክፍያ የሚኖሩ ናቸው። ስለዚህ አገልጋይ መሆን ክብር ነው ማለት ነው። ሰውም ለቤተ ክርስቲያን የሚሰጠው ክፍያ ወይም ዋጋ ስጥ ሲባል ወደኋላ የለም። ምንም ልመና ላይኖርበት ይችላል። እና ያ ካህን አውሮፕላን ካለው፣ ጥሩ መኖሪያ ካለው ከምዕመናን እጅ የሚጠብቀው ምንም ነገር የለም። ስለዚህ እሱ የሚሰጥ ነው እንጂ የሚቀበል አይደለም። በኦሪቱም ቢሆን የኢያሱ ሕግ፣ የሙሴ ወይ የብሉይ ሕግ አስራቱን ቢሰጥ ሰው ካህናት ሀብት እንደ ካህናት ነው የሚባለው አይደለም። አሁን ደግሞ ድህነት እንደ ካህናት። ስለዚህ ያንን ንጽጽር ብናመጣው ካህን መሆን፣ አገልጋይ መሆን ወይም የቤተ እግዚአብሔር አገልጋይ መሆን በውጩ ከባድና ክብረት ካለው፣ ይህን ያህል የተሟላለት ነገር ከምዕመናንም ለማኝ የማይሆንበት ከሆነ ሁሉም አሁን ያን መሆን ይፈልጋሉ ማለት ነው። ስለዚህ አስተምሮ ሳይቸግረን የተቸገረን ህዝቦችና ሁኔታዎች ላይ ስላለን አስራቱን ቢሰጥ ሰው፣ ማኔጅመንቱም አስተዳደሩም ስርዓቱን ጠብቆ ፍሰቱን የሚገባቸውን ቢሰጣቸው በንቃትና በብቃት ሌላ ስራ ሳይፈልጉ በሙሉ ሊያገለግሉ ይችላሉ። ሞላ ጎደል አይነት ጨዋታ ካህናት ሳይጫወቱ ማለት ነው። ስለዚህ ያ ክብረት በሀገራችን ቢመጣ እነሱም ጠንክረው ቢሰሩ ሌላም አገልጋይ ማፍራት እንችላለን። ያው እንደ ወታደሩም ብታየው ከሞተ በኋላ ልጆቹ ጓለማውታ ናቸው። እንዲህ እንዲህ ይሆናል። ስለዚህ አሁን ማን ወታደር መሆን ይፈልጋል? ማን የወታደር ልጅ መሆን ይፈልጋል? መንግስትም ቤተ መንግስቱም እነዚህን ህይወታቸውን የሰጡትን ሲያከብራቸው ወታደሩን ሲባል ግር ብሎ ይገባል። ለምን? ብሞት እንኳን ማን አለልኝ? መንግስት አለልኝ። ቤተ ክህነቱም ቢያከብረውና ህዝቡም ለዚህ ክብረት ቢሰጥና ዋጋውን ቢሰጥ ሁሉም አገልጋይ ይሆናል። ነፍሱን ለመስጠት ይሄ ሆኖም ግን እየሰጠ ነው ህዝቡ በቤተ እግዚአብሔር በቤተ መንግስቱም። ስለዚህ ገበሬውም ካህኑም ወታደሩም እኛ ሀገር ውርደት ነው። እዛ ወታደር ምን እንደሆነ ልነግርህ አልችልም። እና ገበሬ እዛ ልነግርህ አልችልም ምን ማለት እንደሆነ። የገበሬ ልጅ ማለት ሀብታም ነኝ ማለት ነው። እዚህ ደግሞ የገበሬ ልጅ ማለት ምን እንደሆነ ታውቀዋለህ፣ ስድብ እስኪመስል ድረስ። እና እነዚህ አካላት ቢከብሩ አገር ትሻሻላለች። ከውጭ ሀገር ፎቅና ህንፃ ቴክኖሎጂ ብቻ ሌላ ቅራቅንቦ ከመሰብሰብ እንዲህ አይነትን አስተሳሰብ የተሻለውን ራዕይ ህዝቡም መንግስትም ሰብስቦ እነዚህን በአክብሮት ደረጃ ተግባራዊ ቢያደርግ አገር ትለማለች፣ ቤተክርስቲያን ትከብራለች። ህዝቡም መንግስትም የሚፈልገውን አድርጎ ውጤታማ የሆነ ቀጣይ የሆነ ትውልድና ሀገር ሊኖረን ይችላል ብዬ አስባለሁ።
ሊሆን የሚገባው በእውነት ሁሉም ሰው ሊወስደው የሚችል ነው። ምክንያቱም ከየአጥቢያው ከየአድባራቱ ወደ ውጭ ሀገር ያልሄደ አገልጋይ ይኖራል ብለን አናስብና እርስዎ ያደረጉት እንደኔ እንደኔ ትልቅ አርአያነት ያለው ስራ ነው። አሁን መልእክት ማስተላልፈዋል አይደለም በግለሰብ ደረጃ ተቋማትም ቅዱስ ሲኖዶስም ጠቅላይ ቤተ ክህነትም ቢያየው እንዲህ ነገሮችን ያሉት ነገር ይመጣል ብዬ አስባለሁ። በጣም መልካም ነው እና እርስዎ ደግሞ ያን አርአያ በማድረግ ይህን በማሰብ ያው በደብረ ሲና ቤተክርስቲያን ያው እውቅና አገልግሎት ሰጥተዋል። እንግዲህ ያው ስለ ራሶት ብዙ ለማውራት ስላልፈለጉ ነው። በዘገባ ሰርተነዋል። ትልቅ አርአያነት ያለው ስራ ነው። እስቲ የደብረ ብርሃኑ እንቅስቃሴ እንጎብኘው። አሁን እርስዎ ይህን ሰሩ ለማለት ሳይሆን ሌሎች አርአያ አድርገው በግል ደረጃ መንቀሳቀስ ያን ያክል ካህናትን መጎብኘት ከተቻለ በተቋም ደረጃ ብዙ ደግሞ መሄድ ስለሚቻል ሀሳቦችን ያስቀምጡ። አሁን ስለ ራሶት እየተናገሩ ስላልሆነ ስለ ካህናቱ ስለ ችግሩ ስለሆነ እንደ ወደ ሰሜን ሸዋም በርካታ ጊዜ እንደረዱ ያው በሪፖርት ሲገለጽ ነበር፣ ሲያመሰግኑም ነበርና እንደው ከመቼ ጀምሮ ነው፣ እንዴትስ ውስጦት ገባ የሚለውም፣ እንደው በምን ደረጃ ሰምተው ነው የሚለው፣ ውጭ ሀገርስ እንደዛ አይነት መረጃዎች ይደርሳሉ ሁሉም ጋር እንደው መረጃውም?
ያው እንዳልከው ብዙም ስለ እኔ እንዲህ ነው ብዬ መናገር ባልችልም ያው የተደረገው ተደርጓል። ዋናው እንዲያረኩ እንዲህ ነው ማለት ሳይሆን በእርግጥ በቀጣይ ልናደርጋቸው የምንችለውን ስናደርግ ያው ከስራው እንግዲህ ብዙ ነገሮች ማወቅ ሊቻል ይችላል። በደብረ ብርሃን ያሉት ተፈናቃይ ከወለጋ፣ ከአምቦ፣ ከምዕራብ ሸዋ አጠቃላይ የመጡ ካህናት፣ ዲያቆናት ከ20,000 በላይ የሚሆኑ ስደተኞች እንዳሉ አይቻለሁ። እና ቢያንስ በእኔ አቅም ሊቻል የሚችለው ካህናትን ለካህናት፣ ዲያቆናትን፣ ህዝቡን የሚመሩ ካህናት ናቸውና ቅድም በተነሳው ሀሳብ እኔ በግለሰብ እሞክራለሁ። ካህናትን ለካህናት እንደው በሰሜን አሜሪካ ማህበረ ካህናት እዚያ ከለዚያ ለዚያ የሚል መሪ ቃል በመያዝ እንደውም ካህናት ለካህናት ብንረዳዳ የሚልም ሀሳብ ይዘን ባለፈው ዓመት ዓመታዊ ጉባኤያችንን አካሂደናል። የሆነ ሆኖ እንደ ማህበረ ካህናት እንሰራለን፣ እንደ ግል ደግሞ እንንቀሳቀሳለን። ስለዚህ እኔ ለምን እነዚያን ካህናት ተፈናቅለው ሳሉ የህዝብ መሪ ናቸው፣ ብዙ ህዝብ በስራቸው አለ። እነሱ ካሉ ህዝቡን ያጽናናሉ። ሲቀጥል እርዳታ በጋራ እንልካለን፣ እዛ ህዝቡ ይልካል። ካህናቱ ልክ እንደ አንድ ተራ ሰው የሰማይ ቁልፍ የያዙ፣ የመንግስተ ሰማያት መክፈቻ በምድር የሰጠው በሰማይ የሰጠው የሚለውን ቃል ኪዳን ከጽሁፍ ከቃል ባሻገር እምነት ያለ እስከማይመስል ድረስ ካህንም ሆነን የማንሰጠው ከሆነ ቃሉ ሐሰት እንደሆነ ያመለክታል ማለት ነው። ስለዚህ ከህዝቡ ተሻምተው ይበላሉ። ቢያንስ ደግሞ ለአንዳንድ ጉዳይ ደግሞ special የሆነ የህዝብ መሪ ናቸው ብሎ የሚያከብራቸው መንግስትና ተቋም ስላላየው የግድ እነሱ ደግሞ ከኛ የቀረበ የላቸውም እና እንደው ለፋሲካም ለልደትም እንደው የማስፈሰኪያ ለካርድም ትውል አንዳንድ ነገር የገንዘብ ድጎማ ከንስሐ ልጆቼ በማስተባበር ለገናም ለልደት አድርሰናቸዋል። አሁን ደግሞ ለትንሳኤ እርድም አርደን ድግስ ተደግሶ ካህናቱ ዲያቆናቱ ያንን እንዲመገቡ፣ ከዛ ደግሞ የኪስ ገንዘብ ደግሞ የተወሰነ እንዲደጎሙ፣ ያልደረሳቸውንም አሁን ከመጣው በኋላ እንዲደርሳቸው ለማድረግ ሞክሬ ያለሁኝ። በተቀረው ደግሞ እዛው የእነሱ ልጆች የስደተኞች ልጆች በቤተክርስቲያን ውስጥ አሁን ያልሰራ ነው ትውልድ ለሚቀጥለው መጠበቅ የለብንም እና ለመጎብኘት ሞክሬ አንተም እንዳየው ጫካ ላይ ሲመሩ አይተናል። አሁን እዛም ያለው አጥቢያ ቤተክርስቲያን ቦታ ሰጥቷቸው ቤት ሰርተንላቸው በዚህ በብርድ እንዳይቸገሩ እዛ እንዲማሩ ስራው አሁን ተጀምሯል። ብፁዕ አባታችን አቡነ ማቴዎስም በዚህ ጉዳይ ላይ የራሳቸውን አስተዋጽኦ ጨምረው በከፍተኛ ሁኔታ ጥሩ ባለ አየር እንዲማሩ ትውልድ እንዲታነጽ ያው እያደረግን ነው ለማለት ነው። ይህም ብቻ አይደለም። በኮራ ደብረ ሊባኖስ ደብረ ብፁዓን አቡነ ተክለ ሃይማኖት ገዳም ኮራ ታውቀው እንደሆነ እዛም በየዓመቱ ለመነኮሳቱ ባለፈው ዓመት ወደ 50 ኩንታል ጤፍ የተለያዩ መግቦት የሚሆን እንዲደርሳቸው፣ እዛ ደግሞ የሚማሩ የቆሎ ተማሪዎች ከ40 በላይ ብርድ ልብስና የወይባ ለካህናቱ ለመናንያኑ የማድረስ ሁኔታ እያደረግኩ ነው ያለሁት። በአሁኑም ዓመት እንደው ይህን ክረምቱ መዝለቅ ያለ ሱባኤ ወደ 20 ኩንታል ጤፍ ሌላም ሌላም ነገሮች ሁሉ እንዲገባላቸው፣ አሁን ግንቦት 12 ዝክርም ነበራቸው። ያንንም ዝክሩንም በማካሄድ የተክለ ሃይማኖት ማህበር አለኝ በዛ ባደኩበት አካባቢ ላይ 30 ዓመት የሚሆነው ማህበር፣ እሱን በማስተባበር እዛም ካህናቱንና መናንያኑ ገዳሙም እንዳይፈታ ለማድረግ እየተደረገ ያለ ነገር አለ። እንግዲህ ያነሳሳኝ information ኑም የምናገኘው በማህበሩም እናገኛለን። ምናልባት ውጭ ያለ ህዝብ በጣም በሀገር ውስጥ ያሉ አባቶች ምእመናን እንዲጸልዩላቸው እንዲያዝኑላቸው ማሳሰብ እወዳለሁ። መረጃውን ከየት አገኘው ስላልከኝ ነው። ካህናቱም ምእመናኑ በውጭ ያለ መንፈሱ እዚህ ነው ያለው። እዚህ ያለ ሰው ምንም ችግር እንዳለ ሁሉ እስከማይሰማው ድረስ ነው ያለው። ነፍስና ስጋችን እስኪላቀቅ አእምሮ የታመመ ውጭ ያለ ሰው ሕሊናው በሚሰማው መረጃ ብዛት የተነሳ አገሪቱ በእግሯ የቆመች ቤተክርስቲያኒቱም ጸንታ ያለች ሁሉ እስከማይመስለው እየተፈተንን ያለ ነው።
የውጭ ያለ ሰው አገር ቤት ስመጣ እንዴት ትሄዳለህ? ምክንያቱም ያለው የሚሰማው መረጃ እዚህ ካለ የበለጠ እዛ ገዝፎ ነውና ችግር የለም ማለት አይደለም። የአንድ ሰው መሞት እዛ ያስጨንቀናል። እዚህ ደግሞ 50 ሰው ቢሞትም ያው ንጽጽሩ አሜሪካ በሌብነት ከሞተው በድራግ ከሚገደለው ጋር እያነጻጸሩ መንግስትም ሌላውም ሊቀልድ ይችላል። It's okay ሞት ምን አለ አሜሪካም አለ እያሉ ሊያላግጡ ይችሉ ይሆናል። እዛ ያለ ሰው ግን አይቀልድም። አንድ ሰው ቢሞትም ግድ ይለዋል። እና መጥቼ ሳየው በእርግጥ እግዚአብሔር ይመስገን እስከ ላሊበላ ሄጃለሁ፣ ወደ ባህር ዳር ወደ ተለያየ ክፍለ ሀገር ሄጃለሁ። እዛ ሆነን ነፍስና ስጋችን እስኪላቀቅ ሕሊናችን ታሟል። ገንዘብ ይልካል ሰው ለቤተሰቡ፣ ለገዳማቱ፣ ለአድባራቱ፣ ለአባቶች፣ ለዘመዱ፣ ለተፈናቀሉ፣ ለዚህ የማይልከው የለም። ግን ሕሊናው ቆስሏል። ለዛ ሕዝብ ይጸለይለት፣ ለዛ ሕዝብ መጽናናት ያስፈልገዋል። ያን ያህል እስኪታመም ግን ይህን ያህል ሽብር ተነስቶበት እዚህ ካለው ይልቅ እኔ የምለው እዛ ያለ ተጎድቷል። ስለዚህ መጽናናት በእውነት ውጭ ዓለም ላሉት ሕዝበ ክርስቲያን ኢትዮጵያውያን በመሆኑ ይሁንላቸው ብዬ እመኛለሁ። መረጃው በጣም አለን። የአንዳንዷን ነገር እናውቀዋለን። የራሳችን አስተዋጽኦ የምናደርገው እንዳለ ሁሉ ግን ያው በማህበረ ካህናቱ በማህበር እናደርጋለን። በግሌም ደግሞ የራሴ እናደርጋለሁ። እንደ ማህበር ትንሽ ይዘት ይኖርብሃል። እንደ ግል ግን አቅም እስከፈለገው መሄድ ትችላለህ። አሁንም በምዕራብ ሸዋ በአምቦ የተፈናቀሉ ሰሞኑን የተጎዱትን ካህናት ለመርዳት ደግሞ በብፁዕ አቡነ ናትናኤል በኩል ያው የተዋቀረ አንዳንድ ጉዳዮች ሊኖሩ ይችላሉ። እነሱንም ለማገዝ በግሌ ከማህበሩም ጋር ተጣምረን ለመርዳት እያደረግን ያለ ነው። እንግዲህ ሀገራችንን ሰላም ያርግልን፣ ቤተክርስቲያናችንን ይጠብቅልን። እንግዲህ ሚዲያውንም ያስፋልን።
እንግዲህ ቀሲስ ያው እያጠቃልን እንገኛለን። አሁን እንደጠቀሱት የዛሬ ዓመት አካባቢ ከውጭ ቤተሰብ መጥቶ ነበርና እንዲሁ ደጅ መውጣት ይቻላል ምናምን የሚለው ጭንቀቱ በጣም እዛ እንደሚመስለው እና እንደውም ብፁዕ አቡነ ቴዎፍሎስ ወደ መቀሌ የሆነ እርዳታ ይዘው ሲሄዱ አብረን ሄደናልና መቀሌ ድረስ እንዲህ በቃ ገርሟቸው ማለት ነውና ውጭ ያለው አሁን እንዳሉት በጣም ጭንቀቱ እዛ የባሰ ነው። እዚህ ስለሚያዩ ይመስለኛል የተሻለ ነው ሆኖ ያገኘሁት። እንዳሉትም የውጩ ህብረተሰብ ብዙ ለሀገሩ እንደሚጨነቅ ይታወቃል። እንደው በመጨረሻ ያው የሀገራችንን ጉዳይ አይተዋል፣ የካህናቱን ኑሮ አይተዋል፣ የምእመናንን ሕይወት አይተዋል እና የቤተክርስቲያናችንን ፈተናም እያዩ ነው። እንደው የሚደረገውን አሁን እርስዎ የጀመሩት በግልም በማህበሩም በውጭ የተጀመረውን ስራ ቀጣይነቱ ምንድን ነው? እሱ ላይ ለሌሎች ለውጩም ሀገር ውስጥ ላለውም እንደው መልእክት ማስተላለፊያ የሚሆን ሀሳብ ነው። ቀጣይነቱ አሁን የደብረ ብርሃን ያዩቸው ካህናት በዚህ በሰሞኑ በወቅታዊ ጉዳይም እያነሳን ነበረ። ወደ ደቡቡ ወደ ምስራቅ አካባቢ ካህናት የሚፈልጉ አህጉረ ስብከት አሉ ቢጠቀሙባቸው። ምክንያቱም ሕይወታቸው ስላየን ከአገልግሎት ተፈናቅለው ነው፣ ከቤት ብቻ ሳይሆን ከአገልግሎትም ስለሆነ የተፈናቀሉት። ሌሎች አህጉረ ስብከትም ይህንን ሸክም ቢወስዱ። ወደ ሰሜኑ ሀገራችን ያለው ጫና ከባድ ነው። ጎንደር፣ ጎጃም ብናይ ካህናት ያሉበት አድባራት ነው። ወደዛ ይሄዱ ማለት ሳይሆን እንደ ወደዚህኛው ደግሞ የሚጓጓ እንደ እነዛ አህጉረ ስብከት ቢጠቀሙባቸው፣ እንደዚሁም በውጭ ያለውም እርስዎም ያሉበት አካባቢ ህብረተሰቡ ለነዚህ ካህናት ቀጣይ ህይወታቸው በማቋቋም ደረጃ በዘላቂነት ጉዳይ ላይ እንደውም ያነሱት ሀሳብ መልእክትን ቢያስተላልፉ ማለት ነው።
በጣም አመሰግናለሁ። የእነዚህን የደብረ ብርሃኑን የህዝቡንም ይሁን የካህናቱንም ሸክም እንግዲህ በውጭ ያለው እለታዊ በሆነ ተደራሽነት አሁን ደብረ ብርሃን ብቻ አይደለም፣ በሰሜን ወሎ በጠቅላላው ባሉት በዚያ ዙሪያ ላይ ያሉት መከራ እጅግ በጣም ብዙ ነው። ብፁዓን አባቶች ውጭ ወጥተው ገንዘብ እስኪለምኑ እዛም ሆኖ ሰው እየረዳ አካሄዱ እንዳልከው የሰሜን ሸዋውንም ያሉትን ለመካፈል ሌሎችም አህጉረ ስብከት ወይ ያሉት ለማድረግ የሚችሉበት ሁኔታ ካለ እጅግ መልካም ነው። ግን ይህንን በግለሰብም ወይም በማህበር ለመስራት ነገሩ በጣም ሰፊ ነው። ይህን መስራት የነበረበት ምናልባት የመንግስትም አቅም አላቅም እንጂ ዜጎቹ እንደመሆኑ መጠን ህዝበ ክርስቲያኑ የተቻለውን ያህል ያው ለማድረግ እየሞከረ ነው። ጊዜያዊም ይሁን እለታዊም ይሁን የሚደረሰውን ለመድረስ እየሞከረ ነው። ያው አባቶችን በማስተባበር ግን እንግዲህ መንግስትም ትኩረት ሰጥቶ በገዛ ሀገራቸው ተፈናቅለው ከዛ እዛ ከሄዱ መንግስት ለእነሱ የመኖሪያ እንደ ዜግነት መብታቸውን ማክበር ያለበት በመሰረቱ መንግስት ነው። ቤተ ክርስቲያኒቱ ደግሞ ወይም ሲኖዶሱም እንደ ካህናት በየአብያተ ክርስቲያናቱ በትኖ እንዲያገለግሉ፣ መንግስትም ስፍራ ከሰጣቸው ደግሞ ተለዋጭ ቦታ ከሰጣቸው አገራቸው ሆኖ አገራቸው ላይ ስደተኛ የሚሆኑበት ምክንያት ከመንግስት እንጂ የሚፈታው በቤተ ክህነት በምእመናን አይደለም። ምእመናን ዕለታዊና እንደው የተወሰነ እገዛ በማድረግ ደረጃ ከውጪም ፍሰት ሊያደርጉ ይችላሉ። መሰረት አስይዞ ቤት ቦታ ማስያዝ አለብህ። ግን የዜግነት መብት በሀገሪቱ መንግስት ከቻሉ ወደ ቦታቸው፣ ካልሆኑ ደግሞ አስፈላጊ የዜግነት ክብር ተሰጥቶ፣ የዜግነት ክብር መዝሙር ሳይሆን መሆን ያለበት እውነት ነው። መሬት ላይ ወጥቶ አስፈላጊውን ባልቸገረ መሬት ላይ ከሚንሰቃዩ በመንግስት ደረጃ ካልሆነም ዓለም አቀፋዊ የሆነ እገዛ የሚደረግበት ዩኒሴፍም ሌላም ነገር ካለ ዳር ሊያስይዛቸው ይገባል ነው እንጂ የምለው፣ ህዝቡ ለገዳሙም ለአብያተ ክርስቲያናቱም ለህዝቡም መሬቱ ወርዶ የመስራት ከውጭ አቅም ያለው አይመስለኝም። ያን የመጣውን ግን በአግባቡ መሬት ላይ ማዋል የሚችለው የሚገዛው መንግስት ህዝቡን የዜግነት ክብር ሰጥቶ፣ ቦታና ክብር ሰጥቶ፣ አፈናቃዮችንም ለፍርድ አቅርቦ፣ ምናልባት ወደዛ አገራቸው አይደለም ተብሎ ከተፈናቀሉ አገራቸው በሆነ ቦታ ላይ መንግስት በሚያስተዳድረው ስፍራ ላይ ማንኛውም ላይ በትኗቸው ወይም አንድ ላይም ቢሆን አስፍሯቸው ኑሯቸውን እንዲቀጥሉ ማድረግ ነው እንጂ ያለበት፣ የውጭ ህዝብ ማድረግ የሚችለውን ከማድረግ ወደኋላ አላለም። ቢቀጥል ድምፁንም በሚያሰማው መልኩ በቀጥታም በተለያየ መልኩ እያደረሰ እያዘነ እየጸለየም ያለ ህዝብ ነው። እንግዲህ ሀገራችንን ከውጭ ሆኖ በጣም ለሚጨነቁ ሰዎች እኔ አሁንም ሀዘኔ እጅግ በጣም የከበደ ቢሆንም ግን መቼስ ወርቅ ላበደረ ጠጠር መሆን የለበትም። እንደው ገንዘብ ይረዳል ተብሎ መዓት ለህዝቡ መንገር ጥሩ አይደለም። ችግር የለም ማለት አይደለም። ያለውን ችግር በእምነት በጸሎት፣ መቼም የመጣብን መዓትም እንደምታውቀው ሰው ላይ መጠቆም ሳይሆን በራሳችንም ኃጢአት ነው ብለው ህዝቡ ንስሐ በመግባት ሀገራችን ሰላም እንዲሆንልን ፍቅር፣ ሰላምን፣ አንድነትን በመስበክ ያው ይህ መከራ ሁሉ እንዲያልፍልን ነው የምለውና ወደ ጥያቄ ከመጣን እኛ በማህበርም ይሁን ህብረተሰቡ እዛ ለፍቶ አዳሪ ወጥቶ አዳሪ በመሆኑ እንግዲህ ይህንን የተፈናቀለ መንግስት የሚሰራውን ውጪ በመከራ ያለ ህዝብ እንዲሰራ መቼም መፍረድ የለበትም፣ ግን ያግዛል ህዝቡ። ስለዚህ ጥያቄን ከመለስኩት እንግዲህ።
ውጭ ያለው ህብረተሰብ ብዙ እየሰራ ያው ይታወቃልና የበለጠ ደግሞ እንድታጠናክሩትም ጭምር ነው። ያው እርሶም ከሄዱ በኋላ ያው ብዙ ችግር ስላዩ ያው ቁጭ ይላሉ ብዬ አላስብም። የበለጠ ደግሞ ስራ እንደሚሰሩ እምነቴ ስለሆነ ነው። ሌሎችም እንዲከተሉትም ጭምር ነው እና እንደው በመጨረሻ እዚህ መጥተው ይህን የመሳሰለውን አገልግሎት ሲያከናውኑ እንደው ያገዙ የደገፉ ካሉ ምስጋና ይስጡና እናጠቃል።
መልካም፣ እንግዲህ የሁሉ እንቅስቃሴ እንዲሄድ በእውነቱ የመጣሁበት መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰበካ ጉባኤ ያው በመልካም ሸኝቶ ሰበካ ጉባኤያችንም እጅግ በጣም ጥሩ የሆነ ለቤተ ክርስቲያን ለውጭውም ዓለም ብርሃን ምሳሌ የሚሆን በመሆኑ ነው። ደብረ ብርሃን ላሉ ተፈናቃዮችም ወደ 7,000 ዶላር፣ ሰሜን ወሎ በአቡነ ኤርሚያስ የሚመራው ጋር ከ10,000 ዶላር በሀገረ ስብከቱ ላለው ችግር እንዲገባ፣ በዋግምራ ለአቡነ በርናባስ ከ17,000 ዶላር እንዲገባ አድርጎ ያው ልኳል። ደብዳቤም ከአቡነ ቀለሜንጦስም ያው ተቀብያለሁኝ። ከሌሎችም ደብዳቤ ያው መጥቶልናል። በግሌ ደግሞ እኔ ካህን ነኝና ያው የንስሐ ልጆችን በማስተባበር ገንዘብ አይደለም ሕይወታቸውን ለመስጠት የተዘጋጁ ልጆች ስላሉኝ በእውነት ክብር ይሰማኛል። እና እሱንም እግዚአብሔር ይባርክልን። ካህናት እንደዚህ ናቸው። ምእመናን እጃቸው ሰፋ ካለ የሚሰጡትን አያጡም። በሄድኩበትም ሁሉ በጸሎት እንዲታሰቡ የሚያስቡ ደጋጎች ምእመናን የበዙበት ነው። እዚህም ያሉት ምእመናን የሚመራቸው ካገኙ የሚመራቸውም ካለ የበለጠ ያው ለሰማዕትነት የተዘጋጀ ወጣት ትውልድ እንዳለ እዚህም አይቻለሁኝ። እንግዲህ አባቶችም ጠንከር ብሎ መንጋውን መቼስ ከዚህ በበለጠ ዘመኑ ወቅቱ እጅግ በጣም ከባድ በመሆኑ ስልታዊና ድብቅ የሸፍጥ የበዛበት አካሄዶች ስላለ ዘመኑን መዋጀት ከሁሉም ከቤታችን መዋቅር ቀድሞ መሄድ ያስፈልጋልና ወጣቱንም ሕዝቡንም በማንቃት በወንጌልም በኢንፎርሜሽንም ሀገሩን፣ ደብሩን፣ ገዳማቱን፣ እምነቱን ነቅቶ ጠብቆ መቼስ ቤተ መንግስቱንም ጥሎ መፈርጠት ሳይሆን በወረዳም በክፍለ ከተማም በምርጫም በማንኛውም መልኩ ህዝቡ ነቅቶ እምነቱንና ሀገሩን እንዲያስጠብቅ፣ መቼስ የበይ ተመልካች ኦርቶዶክሳውያን መሆን ስለሌለብን ሀገራችንን በዚህ አይነት መልኩ ካህናቱም እየመሩ ሲኖዶሱ የሚሰጠው መመሪያ በመቀበል ሀገራችን ሰላም እንድትሆን ቤተክርስቲያናችን እንድትከበር መልእክቴን አስተላልፋለሁኝ። እግዚአብሔር ይስጥልኝ።
መጋቢ ሃይማኖት ቀሲስ ያዕቆብ ተክሌ እዚህ ድረስ መጥተው ይህን መሰለውን ሀሳብ ስለሰጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ክቡራን ተመልካቾቻችን ለዛሬ የነበረን ቃለ ዓዋዲ የተሰኘ መርሃ ግብር በዚህ ተጠቃሏል። ከዝግጅቱ ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።